ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላማችሁ በያላችሁበት ይብዛ። እነሆ እንደተለመደው ለወንድ ልጆ ስም በትርጉም ይዘንላችሁ ቀርበናል። ውድ የቻናሌ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጋበዝኳችሁ። Like እና comment ለሌሎችም ምርጥ ነው ካላችሁ share እንድታደርጉ በአክብሮት ጋበዝኳችሁ። ቀጥታ ወደ ፕሮግራሙ እናልፋለን። ውድ የቻናሌ ቤተሰቦች ምርጥ 21 የወንድ ልጅ ስሞችን ይዤላችሁ ቀርቤያለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትሆኑ ጋበዝኳችሁ። ማሳሰቢያ፣ ይህ ትርጉም ብቸኛ ትርጉም ላይሆን ስለሚችል ተጨማሪ check ወይም እንድታጣሩ በአክብሮት ጋበዝኳችሁ። ይህንንም እንዳትረሱ። አስደናቂ የወንድ ልጅ ስሞች። 45ኛ በናያስ፣ ትርጉሙ እግዚአብሔር ያንጻል ማለት ነው። መገኛው ዕብራይስጥ ይሆናል። 46ኛው አዛሪያ። አዛሪያ ማለት የስሙ ትርጉም በእግዚአብሔር የተረዳ ማለት ነው። መገኛው ዕብራይስጥ ነው። 47ኛ አሚር። አሚር የስሙ ትርጉም ገዢ ማለት ነው። መገኛው ዕብራይስጥ ወይም አረብኛ ይሆናል። 48ኛ ሆሴ። ሆሴ የስሙ ትርጉም መድኃኒት ማለት ነው። ይህም መገኛ ዕብራይስጥ ነው። 49ኛ ያዋን። ያዋን የስሙ ትርጉም ጸጋ ማለት ነው። መገኛው ኦሪጂኑ ዕብራይስጥ ነው። 50ኛ ኤሌዘር። ኤሌዘር ማለት ትርጉሙ የእግዚአብሔር እርዳታ የሚለውን ትርጉም ይሰጠናል። መገኛው ወይም ኦሪጂኑ ዕብራይስጥ ይሆናል። 51ኛ ባርቅ። ባርቅ ማለት ትርጉም ነጸብራቅ ማለት ነው። መገኛው ዕብራይስጥ ይሆናል። ውድ ቻናሌ ቤተሰቦች አብዛኞቹ የስም ትርጉም ከዕብራይስጥ የመጡ ይሆናሉ። 52ኛ መሐሎን። መሐሎን ማለት የስሙ ትርጉም ታማሚ ማለት ነው። ውድ ቻናሌ ቤተሰቦች ይህም መገኛ ዕብራይስጥ ይሆናል። 53ኛ አቤሴሎም። አቤሴሎም የስሙ ትርጉም የሰላም አባት ማለት ነው። ይህም ከዕብራይስጥ ይሆናል የመጣው የስሙ ትርጉም። 54ኛ አዛርያስ። አዛርያስ ማለት የስሙ ትርጉም እግዚአብሔር ረዳኝ ማለት ነው። ይህም ተመሳሳይ ኦሪጂኑ ዕብራይስጥ ይሆናል። 55ኛ ኤሊሁ፣ ትርጉሙም እግዚአብሔር አምላክ ነው ማለት ነው። መገኛውም ከዕብራይስጥ ይሆናል። 56ኛና የመጨረሻው እስራኤል ይሆናል። እስራኤል የስሙ ትርጉም ከእግዚአብሔር ጋር የታገለ ማለት ነው። መገኛውም ከዕብራይስጥ ይሆናል። ውድ ቻናሌ ቤተሰቦች ይህንን የስም ትርጉም ከወደዳችሁት subscribe፣ like፣ ለሌሎችም ምርጥ ነው ካላችሁ share እንድታደርጉት በአክብሮት ጋበዝኳችሁ። ቀጣይ በማን ይሰራ፣ በወንዶች ወይም በሴቶች የሚለውን ትርጉም እንድትነግሩኝ በ comment ጠይቃችኋለሁ። ውድ የቻናሌ ቤተሰቦች እስከ ሌላው ፕሮግራም እስክንገናኝ ድረስ ቸር ያቆየን። ሰላም ሰንብቱ።